እንዴ ቤቲ፣ አንቺ እርኩስ! ናሆማ እሷን ያዛት። ጽናት፣ ጽናት፣ ምሩ፣ ምሩ፣ ደህና ናችሁ አይደል? ደህና ናችሁ? ምሩ፣ ደህና ናችሁ አይደል?
ምንድን ነው?
ደህና ናችሁ? ምንም አልሆናችሁም አይደል?
እንዴ ምንም አልሆንም።
ቆይ እሺ፣ እዚህ ቤት የኔ ቢጤ መጥቶ ነበር?
አዎ መታለች። ለዛውም ፈጣጣ።
እሺ፣ ከዚህ ምግብ በልታችኋል?
አልበላንም።
እርግጠኛ ናችሁ?
አዎ እንኳን እንደውም መጣ።
ቆይ ቆይ ቆይ፣ እንዳትበሉ፣ ይህንን ምግብ እንዳትበሉ። ይኸውላችሁ ተረጋጉ። የኔ ቢጤ ምስላ የገባችው ቤቲ ናት።
ምን?
ይህ ምግብ
ዝም በይ! አፍሽን ዝጊ!
አንቺ በሽተኛ!
ዝም በይ አንቺ ውሻ፣ ዝም በይ። ሰማሽኝ አይደለ?
ናሆም ልቀቀኝ! አንተ ወንድ ሆነህ
ዝም በይ አንቺ፣ እገልሻለሁ። ሰምተሽኛል? እገልሻለሁ። ውሻ እንዲህ ነው የምረግጥሽ። ሰማሽኝ አይደለ? እገልሻለሁ። አንድ ቃል እንዳትወጪ። ዝም በይ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሜሪ ወሎዬዋ ዩቲዩብ ተከታታዮች እንዴት ናችሁ? ውድ ቤተሰቦች ዛሬም እንግዲህ በአዲስ ቪዲዮ ከች ብያለሁ። አዲስ የሆናችሁ like፣ subscribe እያደረጋችሁ ቻናሌን ተቀላቀሉ። ነባር ቤተሰቦች ደግሞ like እና share እያደረጋችሁ ለሌሎች ተደራሽ እንዲሆን አድርጉልኝ። ውድ ቤተሰቦች ዛሬም እንግዲህ እንደተለመደው ጽናት 33ን ይዤላችሁ ቀርቤያለሁ። ጽናት 33 ምን ይመስላል? መጀመሪያ ጽናት 32 ላይ ያው እንግዲህ እንዳየነው ቤቲ ጽናትን መርዛት ጽናት በኃይለኛ ታማ ራሷን ስታ ስትወድቅ ነበረ ያየነው ማለት ነው። ዛሬ እንግዲህ ምን ይዞ ይመጣል የሚለውን የምናየው ይሆናል። ውድ ቤተሰቦች ጽናት ያው እንግዲህ ሆስፒታል ገብታ ነፍሷን ማትረፍ ችላለች። ነገር ግን እጅግ በጣም በሚያሳዝን ሁኔታ ልጇን አጥተዋለች። ልጇ ወርዶባታል ማለት ነው። ቤቲ ተበቀለቻት፣ እንደዛተችውም ተበቀለቻት እና ጽናት በጣም አዝናለች፣ በጣም ታለቅሳለች፣ በጣም ተከፍታለች። ኪራም ተጸጽቷል። ነገር ግን ምን ዋጋ ያለው አንድ ጊዜ ከሆነ በኋላ በጸጸት የሚመልስ ነገር የለም። ናሆምን በጣም ተናዷል፣ እጅግ በጣም ተናዷል። ጽናትን እዚህ ያመጣበትን ቀን ረግሟል። አብሮ አደግ ጓደኛውንም በጣም ጠልቶታል። ጽናትም ሆነች ናሆምም ኪራን አሁን ማንም ሰው ማየት አይፈልግም፣ ልናይህ አንፈልግም፣ ስለዚህ ሂድልን ከዚህ እያሉ ኪራም እጅግ በጣም ግራ ተጋብቷል፣ ተጸጽቷል። ምን ማድረግ እንዳለበት አያውቁም። ምሩም በራሷ መንገድ ምነው አትሂጂ ስትለኝ ባልሄድ ኖሮ ይሄ ነገር አይከሰትም ነበር እያለች ራሷን ትወቅሳለች። ቤተሰቡ ታምሷል፣ ተተረማምሷል። ቤቲ የልቧን ሰርታ ደስተኛ ሆናለች እና ጽናትም እንግዲህ ኪራ ውጣልኝ ላይ ሁሉ አልፈልግም ብላ ኪራ ሞቶ ራሱን እየወቀሰ ነው። እና ይህ በእንዲህ እንዳለ ጽናት ደውላ ቤቲን እንዴት እንደዚህ ታደርጊያለሽ ብትላት ምንም ነገር ሳትጸጸት እና ምንም ሳይመስላት አዎ የባሌ ውሽማ እንዴት ነሽ፣ እንኳን አደረግኩኝ ስላደረግኩ ደስ ብሎኛል እያለች ፎከረችባት። ጽናትም ለፈጣሪዋ ነግራ ይህንን ሀዘን አንቺን የሚያሰማሽ እያለች ስቅስቅ እያለች ታለቅስ ጀመር። ጽናት ላትጠግን ተሰብራለች። ስብራቷ በጣም ከባድ ነው። ልጇን አጥተዋለች። ልጄን አጣው እያለች እጅግ በጣም ታለቅሳለች። ምሩ እሷን እየተንከባከበቻት ነው። ኪራም ደግሞ በጣም ተጸጽቷል። ናሆም ኪራን እየወቀሰው ነው። ላይ አልፈልግም፣ ምናልባት ጽናት ይቅር ልትል ትችላለች ጥሩ ልብ ስላላት፣ ነገር ግን እኔ አንተን ላይ አልፈልግም፣ እዚህ ራሱ ያለሁት ጽናትን ለመጠበቅ ነው እንጂ አንተን ላይ አልፈልግም እያለ እየወቀሰው ነው። ምሩ ደግሞ እንግዲህ የሆነ ነገር ማድረግ አለብን ብላ ኪራን እያማከረችው ነው። ውድ ቤተሰቦች ይህንን ቻናል like፣ share እና subscribe እያደረጋችሁ አበረታቱኝ። በዚህ ቻናል ለእናንተ ይጠቅማሉ፣ ያዝናናሉ ያልኳቸውን ፕሮግራሞች ይዤላችሁ እመጣለሁ። አብራችሁን ስለሆናችሁ እጅግ በጣም አመሰግናለሁ።
እና ውድ ቤተሰቦቼ ጽናት እንግዲህ ያው ከዚህ ሁሉ በኋላ ኪራም መሩን በቃ የምትፈልገውን ነገር አድርጊላት፣ ተንከባከቢያት፣ እኔ ጋ ብር አለ ችግር የለውም፣ በምን እንደምክሳት ንገሪኝ እያለ ይማጸናታል። እሷም እንግዲህ እዚሁ ስለሆነ 3 ቀኑን ያለሁት እንመካከራለን፣ የሆነ ነገር እናደርጋለን እያለች እያጽናናችው ነው። ምሩ በጣም ጥሩ ሰው ነች። ምግብ ትሰራላታለች፣ ትንከባከባታለች። ናሆምም እየመጣ እየተንከባከባት ነው። እና ዛሬ ሲመጣ ደረጃው ላይ ቁጭ ብላለች ጽናት ጽናት ብሎ እየቀለደ እንደምንም ከሆዱ ሳይሆን ከአንደበቱ ከአፉ ማለት ነው። እሷን ለማሳቅ የቻለውን ሁሉ ሞክሮ አስቋታል እና ስትስቅም ስላያት እጅግ በጣም ደስ ብሎታል። ከዛም እዚህ መቀመጥ የለብሽም ነይ እንሂድ ሳሎን ብሎ ወደ ሳሎን ሊወስዳት ሲል በፍጹም እኔ ኪራን ላሳቀቀው አልፈልግም በቤቱ አለችው። አሁንም ለሱ ታስቢያለሽ እንዴ? እንዴት እንደዛ ታደርጊያለሽ? ብሎ ይዟት ወደ ሳሎን መጣ። ኪራን ባያት ጊዜ ደንግጦ ነይ እዚህ መደገፊያ ያለው ጋር ተቀመጭ ሲላት አይ እኔ ይሄ ይበቃኛል፣ እኔ የገጠር ልጅ ነኝ፣ እናም በመደብ ላይ ነው ያደግኩት እያለች በ confidence ማንነቷን ገለጸች። እና እሱም ግድ የለም ግድ የለም ነይ እዚህ ብሏት እዛ ጋር ሄዳ ቁጭ አለች። ከዛም በኋላ እንግዲህ ኪራና ናሆም ተያይዘው ወጣ እንዳሉ የሆነች የኔ ቢጤ እርቦኛል፣ የስኳር በሽተኛ ነኝ ብላ በሩን አንኳኩታ ምግብ እንዲሰጧት መሩን ነገረቻት። መሩም ያው በሩህሩህ ልቧ ይዛት ገባችና ለጽናት እቺ ሴትዮ እርቧታል ምስኪን ናት አለቻትና ቁጭ አለች። ፊቷን ተሸፋፍናለች እና ወንዶች ካሉ እንዲያዩ ሙስሊም ነኝ ብላ ነው የገባችው። ማንነቷን ግን አላወቁም። እናም ከገባች በኋላ ትንሽ እንደቆየ ሽንት ቤት አሳይኝ ብላ ሽንት ቤት ገብታ ከዛ ሞዴስ ስጪኝ ብላት የለኝም ስትል ገዝቼ ላምጣልሽ ብላ መሩ ልትገዛላት እንደወጣች ለካ ያቺ መሰሪ ያቺ ክፏ ቤቲ ፊቷን ሸፍና ነበርና የመጣችው። በጉያዋ የያዘችውን መርዝ ከሰሩት ምግብ ጋር ጨምራ አሁንም ደግማ ቤተሰቡን በሙሉ ለማጥፋት ወስና ነው የመጣችው። እና መሩ ምግብ ልትገዛ ሞዴስ ልትገዛላት እንደወጣች አጅሪት ኩሽና ገብታ ምግቡ ውስጥ እንዳለ መርዙን መርዛ ተመልሳ ወጣች። ይህንን ያላወቁ ጽናትና ምሩ መታ ጽናት ከተኛችበት ቀሰቀሰቻትና በይ እንግዲህ ምግብ ሰርቻለሁ እጅሽን ታጠቢና እንብላ ብላት ጽናትም እሺ ብላ እጇን ልትታጠብ እንደሄደች ወይዘሮ ቤቲ ፊቷን እንደዛው ተሸፍና እየወጣች እያለ ኪራና ናሆም ከውጭ መጡ። እናም ምን እሷን በር ከፍታ ስትወጣ ምን ፈልገሽ ነው ማነሽ ሲሏት አንተ ማነህ አለችው። እኔማ የቤቱ ባለቤት ነኝ ስትል አንቺ ማነሽ? እኔ የኔ ብጤ ነኝ አለች። ከዛም ያው ቀዥቃዣው ናሆም እንግዲህ ምሩ መስላው ምሩ ደግሞ ዛሬ ፊትሽን ተሸፈንሽ እንዴ ብሎ ፊቷን ግልጥ ሲያደርገው ያቺ ተንኮለኛዋ ቤቲ ናት። ይህን የተመለከተው ኪራ በጣም ተደናግጦ ያዛት እሷን ደህና አይደሉም፣ ቆይ ልሩጥ ልሂድ እያለ እየሮጠ ወደ ቤት ገብቶ ናሆምም እሷን ይዟት ቆመ። ልክ ወደ ቤት ሲገባም ምግቡን ጽናትና መሩ ሊበሉ ልክ አቅርበው እያለ ደረሰና ደህና ናቸው ወይ ብሎ ፊታቸውን እየደባበሰ ካየ በኋላ የኔ ብጤ መጥቶ ነበር ወይ አላቸው። አዎ መታ ነበር፣ ለዛውም ፈጣጣ አሉት። እሷ የኔ ብጤ አይደለችም ቤቲ ነበረች ስትል ሲላቸው ድንግጥ ብለው ሁሉም ደርቀው ቀሩ። እና ቤቲ ነበረች፣ ይሄንን ምግብ እንዳትበሉ፣ ይሄን ምግብ እንዳትበሉ አላቸው ደጋግሞ። ከዛም በኋላ ሁሉም ደንግጠው ቀሩ። ይህንን እያሉ እያለ ናሆም እሷን እየጎተተ ይዟት ከውጭ ገባ። አሁንም አፉ አያርፍም። ተወኝ አንተ ወንድ ሆነህ ነው ናሆም ትለዋለች። እና አንገቷን እንቅ አድርጎ ሲጥ እንዳላረግሽ እንዳልገልሽ እያለ ይፎክርባታል። በጣም ተናዷል። ጽናትም ይህን በተመለከተች ጊዜ ሮጣ ወጥታ አንቺ እንዴት እንዴት ታደርጊያለሽ? እንዴት እንዴት ታደርጊያለሽ? እያለች ልታንቃት ስትል ገላገሏትና መሩም ደግሞ አንቺ ሰው ነሽ እንዴ? አንቺ ምን አይነት ሰው ነሽ? እያለች ስትጠጋት አንቺም ሰው ሆነሽ እኔን ትወቅሽኛለሽ፣ አንቺ በሽተኛ ስትላት በጥፊ ካለቻት በኋላ ገላገሏቸውና ናሆም እንቅ አድርጎ መሬት ላይ ጣላት። ከዛም ትቷት እንደተመለሰ እሷ faint የነቀለች መስላ ስታስመስል ኪራ ሄደና አታስመስይ ተነሽ ተነሽ ሲላት ዝም ስትለው ኪራም አንገቷን እንቅ አድርጎ ሊገላት ሲል እንደምንም ብሎ ናሆም በመሀል ገብቶ ገላገላትና አላቀቃት። እና ይቺ የታወረች ፍቅር ያወራት መጥፎ ሴት አሁንም መልሳ እነሱ ልትመርዛቸው በመሆኑ ጽናት ራሷን ታማ ራሷን ሳተች እና ምሩም እሷን ደግፋ እያዋበለቻት አይዞሽ እያለች እያጽናናቻት እያለ ኪራም እሷን ይዞ ወደ ውጭ ወጣ። እና ውድ ቤተሰቦቼ አሁንም ቤቲ አልተኛችም፣ መቼም ቢሆን አትተኛም። የቤቲ መጨረሻ ምን ይሆን? ምን ማድረግ አለባቸው? ውድ ቤተሰቦቼ እንግዲህ ያው እንደተለመደው በሌላ በሚቀጥለው ክፍል ሌላ አዲስ አዝናኝ አስተማሪ የሆነ የጽናትን ክፍል ይዤላችሁ ቀርባለሁ። ለዛሬው ይህንን ይመስል ነበር ከብዙ በከፊሉ ይዤላችሁ የመጣሁት እና ውድ ቤተሰቦቼ like፣ share እና subscribe እያደረጋችሁ ቻናሌን አበረታቱኝ። በቀጣይ በአዲስ ቪዲዮ እስከምንገናኝ ድረስ መልካሙን ሁሉ እመኝላችኋለሁ። ደህና ሁኑ ውድ ቤተሰቦቼ።